ጠንካራ ሰው የሚያደርጉ 10 ነገሮች። አንደኛ፣ ስሜትህን መቆጣጠርን መማር። ጠንካራ ሰው ማለት ስሜት የሌለው ማለት አይደለም። ስሜትህን የምትገነዘብበት፣ የምትቀበልበት እና በትክክለኛው መንገድ የምትገልጽበት መንገድ ስትማር በህይወትህ ውስጥ የሚመጡ አስቸጋሪ ሁኔታውን በቀላሉ መቋቋም ትችላለህ። ሁለተኛ፣ ለውጥን መቀበል። ህይወት በየጊዜው ይለወጣል። ለውጥን ለመቃወም ከሞከርክ ይልቅ መቀበልና አዲስ ነገር መማር የጠንካራ ሰው ምልክት ነው። ተለዋዋጭ መሆን የትኛውንም ችግር ለመጋፈጥ ያዘጋጃል። ሶስተኛ፣ ከስህተትህ መማር። ውድቀትህን እንደ መጨረሻ ማውጫ ሳይሆን እንደ ትምህርት ቤት ማሰብ ጠንካራ ያደርግሃል። ከስህተትህ ተምረህ ስህተትህ ለወደፊትህ መሰረት እንዲሆኑ ማድረግ መማር አለብህ። አራተኛ፣ አሉታዊ አስተሳሰቦች ማስወገድ። አሉታዊ አስተሳሰቦች በራስህ ላይ የምትፈጥራቸው እንቅፋት ናቸው። እነሱን በመለየት አዎንታዊ አስተሳሰብ በመተካት በራስህ ላይ ያለህን እምነት ማጎልበት ትችላለህ። አምስተኛ፣ በራስህን መተማመን። የሌሎች አስተያየት ከመጠበቅ ይልቅ በራስህ ውሳኔ የመወሰን ችሎታ ጠንካራ ያደርግሃል። የራስህን ዋጋ በማወቅና ማመን ህይወትህን መምራት ትችላለህ። ስድስተኛ፣ አሳማኝ አቅም መያዝ። የራስህ የሆነ አቅም ያለው ሰው በሌሎች ሰዎች በቀላሉ አይናወጽም። ሀሳብህን በግልጽ፣ በስልትና በፍርሃት ሳትናገር መግለጽ ከቻልክ ጠንካራ ነህ። ሰባተኛ፣ ደግነት ማሳየት። ጠንካራ ሰው ማለት ጨካኝ ማለት አይደለም። ደግነትን፣ ርህራሄና ይቅርታ ማሳየት ለሌሎችም ለራሱም ያለህን ክብር የሚያሳይ ነው። ስምንተኛ፣ ግቦችን ማስቀመጥና ማድረስ። በህይወትህ ውስጥ ግብ መኖር ጠንካራ ለመሆን ትልቅ አስተዋጽኦ አለው። ግብህን ስትደርስ ደግሞ በራስህ ላይ ያለው እምነት ከፍ ይላል። ዘጠነኛ፣ የራስን እንክብካቤ ማድረግ። የራስን አካልና አእምሮ በትክክል መንከባከብ፣ ማረፍና ጤናማ የአኗኗር ዘይቤ መከተል ለጥንካሬ መሰረት ነው። አስረኛ፣ ምስጋና ማቅረብ። በየቀኑ በህይወትህ ስላሉ መልካም ነገሮች ማመስገን የአንተ አእምሮ አዎንታዊ ያደርገዋል። ይህ ደግሞ በራስህ ውስጥ ሰላምና ጥንካሬ እንድታገኝ ይረዳሃል። ስለተከታተላችሁኝ ከልብ አመሰግናለሁ።